የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደትና ዲፕሎማሲያዊ ትግሉ። በታዳሽ ኃይል በተለይም በሃይድሮ ኤሌክትሪክ እስከ 45,000 ሜጋዋት ድረስ ኃይል የማምረት የተፈጥሮ ጸጋ ያላት ኢትዮጵያ 56% የሚሆነው ህዝቧ የኤሌክትሪክ ኃይል አያገኝም። ይህንን እውነት ለመቀየር የኃይል እጥረት ካለባቸው የዓለማችን ሶስት ሀገራት ተርታ አንዷ የሆነችው ኢትዮጵያ 2003 ዓመተ ምህረት ላይ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ይፋ አደረገች። ፕሮጀክቱ ኢትዮጵያ ያላትን የኃይል አቅርቦት 150% የሚያሳድግ፣ የዘመናት የጨለማ ታሪኳን የሚቀይር በመሆኑ ትልቅ ትኩረት የተሰጠው ነበር። የግድቡ አጠቃላይ ሂደት ግን የተወሳሰቡ ችግሮች የተጋረጡበት፣ በአያሌ ፈተናዎች የታጀበ ነበር። የግድቡ ስራ ሲጀመር ለታችኞቹ ተፋሰስ ሀገራት በተለይም ለግብፅና ለሱዳን ኢትዮጵያ የምትገነባው ፕሮጀክት በጨለማ ውስጥ ያሉ ኢትዮጵያውያንን ብርሃን ለማሳየትና ለኢትዮጵያውያን ሁለንተናዊ እድገት የምትሰራው ፕሮጀክት እንደሆነ፣ የውሃውን መጠንም ሆነ ፍሰቱን የመቀነስም የማስተጓጎልም ፍላጎት እንደሌላት አስታወቀች። ከዚህ በኋላ የሶስቱ ሀገራት ማለትም የኢትዮጵያ፣ የሱዳንና የግብፅ ባለሙያዎች የግድቡን አጠቃላይ ሁኔታና የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ ሊፈጥር የሚችለውን ችግር ለመፈተሽ የሚችል የቴክኒክ ኮሚቴ አዋቀሩ። ከጅምሩ ኢትዮጵያ በአባይ ላይ የያዘችውን ፕሮጀክት የማትደግፈው ግብፅ ግን የግድቡን ስራ የማስተጓጎል እቅድና ፍላጎት አንድ ብሎ ጀመረ። የሶስቱ ሀገራት የቴክኒክ ኮሚቴ ውጤት ላይ ሳይደርስ ተጨማሪ የአራት ሀገራት ባለሙያዎች ስራው ላይ እንዲጨመሩ ግብፅ ጥያቄ አቅርባ ዓለም አቀፍ የባለሙያዎች ቡድን ግድቡን የተመለከተ ጥናት እንዲሰራ ሆነ። 2004 ስራ የጀመረው የባለሙያዎች ቡድን 2005 ሰኔ ላይ ሪፖርቱን አጠናቅቆ አቀረበ። የአባይን ጉዳይ የፖለቲካ መጫወቻ ካርታ የምታደርገው ግብፅ ግን ሪፖርቱን አልቀበለውም አለች። ኢትዮጵያ አባይ ላይ የምትሰራው ግድብ የግብፅንም ሆነ የሱዳንን የውሃ መጠን የማይቀንስ፣ እንደውም በክረምትና በበጋ የሚለያየውን የውሃ መጠን የተስተካከለ የሚያደርግ፣ ሀገራቱን ከጎርፍና ከደለል የሚጠብቅ እንደሆነ ሞትወቷን አላቆመችም ነበር። በአንጻሩ ግብፅ የግድቡን ጉዳይ ወደ ዓለም አቀፍ ፍርድ ቤት ለመውሰድ ስትንቀሳቀስ ቆየች። 2006 መስከረም ላይ የተባበሩት መንግስታት ድርጅት በኒውዮርክ ሲያካሂድ ከነበረው ጉባኤ ጎን ለጎን ኢትዮጵያና ግብፅ ባደረጉት የሁለትዮሽ ውይይት የህዳሴው ግድብ ድርድር እንደገና እንዲቀጥል ተስማሙ። ከዚህ በኋላ በካይሮ፣ ካርቱም እና አዲስ አበባ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም በየጊዜው የሚሰየሙ የቴክኒክ ባለሙያዎች ተደጋጋሚ ውይይቶችን አድርገዋል። ነገር ግን በግብፅ ተለዋዋጭ ፍላጎት ምክንያት ውይይቶቹ ፍሬ አልባ ሆነው ቀርተዋል። በዚህ መካከል ግን ኢትዮጵያ እውነቷን ለመግለጥ የምታደርገውን ጥረት አላቆመችም። የህዳሴው ግድብ መሰራት በታችኛው ተፋሰስ ሀገራት ላይ የሚፈጥረው አንዳችም ችግር እንደሌለ፣ ይልቁንም ሀገራቱን የሚጠቅምና አዲስ የጥምረት አካል ሊሆን እንደሚችል መናገሯን አላቆመችም ነበር። የታችኛው ተፋሰስ ሀገራት በተለይም ግብፅ ግን የኢትዮጵያን እውነት ወደ ጎን ትታ የግድቡን ሂደት ለማደናቀፍ የምትችለውን ሁሉ ጫና ለማድረግ ስትጣጣር ነበር። ኢትዮጵያ በአንድ በኩል የግብፅን ሴራ የሚያከሽፍ ዲፕሎማሲያዊ ጥረቶችን፣ በሌላ በኩል ደግሞ የግድቡን ስራ ስታከናውን ቆየች። ከጊዜያት በኋላ 2008 ላይ የሶስቱ ሀገራት መሪዎች በግድቡ ላይ ሊጠቀስ የሚችለውን ስምምነት አደረጉ። የስምምነቱ ጭብጥም የፍትሐዊ አጠቃቀም የባለሙያዎች ቡድን ሪፖርት የሚያቀርብ የአማካሪዎች ቡድንን መቅጠር የሚያካትት ነበር። ለባለሙያዎች ቡድን ሪፖርት እንዲያቀርብ በተቀጠረው የአማካሪዎች ቡድን ገለልተኛነት ላይ ግን ጥያቄ በመነሳቱ ይህኛውም ጥረት ሳይሳካ ቀረ። በእነዚህ ሂደቶች መካከል ኢትዮጵያ የፖለቲካ ለውጥ አካሄደች። የህዳሴው ግድብ ላይ ያሉ ችግሮችን ለማረምና ሂደቶችን ለማስተካከል እድል አገኘች። ከዚህ በኋላ የተቋረጠው የሶስትዮሽ ድርድር እንዲሁም የውሃና የውጭ ጉዳይ ሚኒስትሮቹ የጋራ ምክክር እንዲቀጥል ኢትዮጵያ ጥረት ማድረጓን ቀጠለች። ግብፅ የዓለም ባንክን ጨምሮ ሌሎች አካላት በአደራዳሪነት እንዲሰየሙ ጥያቄ አቀረበች። ኢትዮጵያ በበኩሏ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል አቋም የግብፅን ጥያቄ ውድቅ አደረገችው። ኢትዮጵያ በአባይ ላይ የያዘችው እቅድ ኢትዮጵያን የማልማት 56% የሚሆነውን ኢትዮጵያዊ ብርሃን የመስጠት እቅድ ብቻ እንደሆነ ስትገልጽ ቆየች። በዚህ መካከል በፖለቲካ ለውጥ አዲስ መሪ ሆነው ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ የመጀመሪያ የግብፅ ጉብኝታቸው ኢትዮጵያ የምትገነባው የአባይ ግድብ ግብፅ ላይ አንዳችም ችግር የማይፈጥር እንደሆነ ለካይሮ ማረጋገጫ ሰጡ። ግብፅ ግን የአባይ ጉዳይ የፖለቲካ ስበት ማዕከሏ ነውና የግድቡን የውሃ አሞላል ስምምነት አልፈርምም አለች። 2012 ላይ በአሜሪካ ለመጀመሪያው ጊዜ በህዳሴው ግድብ ላይ መግለጫ ወጣች። የአሜሪካንን ድምፅ የሰማችው ግብፅ አሜሪካ ታደራድረን የሚል ጥያቄ አነሳች። የግብፅ ጥያቄ ግን በኢትዮጵያ ለጊዜው ተቀባይነት አልነበረውም። ከወራት በኋላ በአሜሪካና በዓለም ባንክ ታዛቢነት የግድቡ ድርድር በዋሽንግተን ዲሲ ተካሄደ። አንዴ ሞቅ አንዴ ደግሞ ቀዝቀዝ ከሚለው የድርድር ሂደት የግብፅ ፍላጎት የህዳሴውን ግድብ የውሃ ሙሌት ማስተጓጎልና ማደናቀፍ ነበር። በአንድ በኩል የዲፕሎማሲ ትግሉ፣ በሌላ በኩል ደግሞ የግድቡን ግንባታ ሂደት እያስተካከለች የቆየችው ኢትዮጵያ 2012 ሐምሌ ላይ ከክረምቱ መጠናቀቅ ቀድማ የግድቡን የውሃ ሙሌት አጠናቀቀች። ኢትዮጵያ በቆራጥነት የሞላችው የመጀመሪያው ዙር የውሃ ሙሌትም ከግድቡ መሰረት መጣል ጀምሮ ስትናገርና ቃል ስትገባ የቆየችውን የግድቡ መሰራት በታችኞቹ ተፋሰስ ሀገራት ላይ የሚፈጥረው ምንም አይነት ችግር የለም የሚለው ቃሏን በተግባር የገለጠ ሆነ። ኢትዮጵያ መፈርጠምና የግድቡን የውሃ ሙሌት እውን ማድረግ ያልተዋጠላት ግብፅ የግድቡን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ብትወስደው እውነታን ይዛ ስራዋን የምትሰራውን ኢትዮጵያ ግን ማስቆም አልቻለችም። 2013 ሐምሌ ላይ ኢትዮጵያ በተመሳሳይ መንገድ ስራዋን ከዲፕሎማሲያዊ ትግሉ ጋር እኩል እያስኬደች የሁለተኛውን ዙር የውሃ ሙሌት አጠናቀቀች። 2014 መጀመሪያ ላይም የታላቁ የህዳሴ ግድብ በሁለት ተርባይኖች ኃይል ማመንጨት ጀመረ። ይህም ኢትዮጵያ በአባይ ላይ የያዘችው እቅድ የማይቀለበስ እንደሆነ ለተቀረው ዓለም ገለጠ። ከግድቡ ግንባታ አንስቶ ኢትዮጵያ ስትናገርና ቃል ስትገባ እንደነበረው ሁሉ የግድቡ የውሃ ሙሌትም ሆነ የኃይል ማመንጨት ስራው በታችኞቹ ተፋሰስ ሀገራት ምንም አይነት ጫናና ችግር የማይፈጥር እንደሆነ ቃሏን በተግባር አሳየች።